የእንመካከር ሰዓታችን ላይ ነው የምንገኘው። ከዚህ በፊት በእንመካከር ላይ እንግዳ ሆና ቀርባ የጥንካሬ፣ የጽናት፣ የብርታት ተምሳሌት የነበረችው ማርያም ስና በቀለ በዚህ በያዝነው ሳምንት ማረፏን ሰምተናል። ለቤተሰቦቿ፣ ለወዳጅ ዘመዶቿ፣ ለልጇ መጽናናትን እንመኛለን።
ማርያም ስና በታሪኳ ለብዙዎች ትምህርት መሆን የቻለች ሴት ነች። ከካንሰር ጋር በተያያዘ ያሳለፈች ህይወት በጣም ከባድ ነበር እና እሱም ብዙዎቻችሁ ታስታውስታላችሁ። ዛሬ ደግሞ ትዕግስት ዋልተንጉስ በስቱዲዮ ከእንግዶቿ ጋር ቤተሰባዊ፣ ስነ ልቦና የብዙ ጉዳዮች ነው የምታነሳው። ከእንግዶቿ ጋር ቆይታ ታደርጋለች። ወደ ፕሮግራሙ እንለፍ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። በዛሬው እንመካከር ፕሮግራማችን ላይ ስለ gamophobia ወይንም ደግሞ ትዳርን በጣም ስለምንፈራና ስለምንሸሽ ሰዎች በደንብ በጥልቀት ከባለሙያ ጋር እናወራለን። የዛሬው እንግዲህ እንግዳዬ ኃይለ ጊዮርጊስ ወንድሙ የስነ ልቦና ሕክምና ባለሙያ እዚህ ተገኝተዋል። እንኳን ደህና መጣ ኃይልዬ።
እንኳን ደህና ቆየሽ ትጂ፣ አመሰግናለሁ።
እኔ እናንተ በስራ የምንገናኛለን። ብዙውን ጊዜ ከእንደዚህ አይነት የሚገናኙ በተለይ ከፍርሃቶች ጋር ከግንኙነቶች ጋር በርካታ ስራዎችን እንደምትሰራ አውቃለሁኝ። ዛሬም እንግዲህ ብዙ ታስተምረናለህ፣ ብዙ ትመክረናለህ ብዬ ነው የምጠብቀው።
አዎ እንማማራለን ብዬ አስባለሁኝ። በተለይ ዛሬ ስለያዝነው ርዕሰ ጉዳይ ስለ gamophobia፣ gamo ማለት እንግዲህ ትዳር፣ ያው በሌላ አገር ቋንቋ ትዳርን ወይም አብሮ ለመኖር መወሰንን እጅግ ስለምንፈራ ሰዎች፣ እጅግ ስለምንፈራ፣ ፍርሃት ሲባል እንዲሁ ጤናማ የሆነ ፍርሃት ሳይሆን ከልኩ ያለፈ ፍርሃት አይነት ስለሚያጋጥመን ሰዎች ነው። ስለመጋባት፣ ስለ ጋብቻ፣ ስለ ትዳር፣ ስለ አብሮ መኖር ሲታሰብ እጅግ ስናስብ እጅግ ስለምንፈራ ስለምንጨነቅ ሰዎች
ስለምንፈራ ሰዎች በጣም ጥሩ መረጃ ይሆናል ብዬ አስባለሁኝ። እንደሱ ብለህ ስታስብ እሱን ይህንን ስታነሳልኝ ስለ gamophobia ወይንም ትዳርን ግንኙነትን ስለምንፈራ ሰዎች አንድ ሰው ምን አለኝ፣ ከጓደኛው ጋር እንደው እጮኝነትም ማለት ይችላሉ፣ ብቻ አንድ ቤት ይኖራሉ።
ጠብቃለሁ፣ ተስፋ አድርጋለሁ።
አብረው እኮ ተከራይተው እየኖሩ ነው። የቤት ወጪም ይጋራሉ፣ እቅድም ይጋራሉ። አንድ ቤት ውስጥ ነው የሚኖሩት። ግን ከሆነ ጊዜ በኋላ እንግዲህ አብራው የምትኖረው ጓደኛው እንጋባ ስትለኝ ደነገጥኩኝ አለ እና ከቤት ወጣሁኝ ደንግጦ ማለት እንግዲህ አስበው ቤት ውስጥ እየኖረ ነው ያለው።
ቤት ውስጥ አብሮ እየኖሩ ነበር።
ስለዚህም ከዚህም ጋር ተያይዞ አንዳንድ ሰዎች የሚያነሱትም ሀሳብ አለ። ስለ ትዳር ግንኙነት commitment ሲታሰብ እንፈራለን፣ ያቅለሸልሸን፣ ይጨንቀናል፣ ጭንቀት ጭንቀት ይለናል ይላሉና ይሄ ነው gamophobia ማለት። እንደው በደንብ መጀመሪያ በዝርዝር ብታስረዳን ደስ ይለኛል።
አዎ እንግዲህ ከፍርሃት ከሚባለው ጠቅላላ ይሄ አሁን አዲስ የመጣ በተለይ በዚህ በአእምሮ የህመሞች ወይም የአእምሮ እክሎች ዝርዝር ውስጥ በፍርሃት ምክንያታዊ ያልሆኑ ፍርሃቶች በሚባል ስር የሚካተት ነው ራሱን ችሎ ማለት ነው። ነገር ግን ላይ ላይም ስንመለከተው ግንኙነት ነው፣ ህይወት ነው፣ ትዳር ነው፣ አብሮ መኖር ነው።
ትክክል፣
እና ወደ ጥያቄሽ ቀጥታ ስመጣ ይሄ በቀጥታ አካላዊ፣ ሀሳባዊና ስሜታዊ ድርጊታዊ ባህሪን የሚያሳይ የፍርሃት አይነት ነው፣ ጭንቀትም ነው ማለት ነው።
ጭንቀት ነው።
አዎ የዚህ የፍርሃት አይነት ካለበት ወይ ካለባት የሚታዩ ምልክቶች አሉ። ፍቅረኛ ልትኖረው ትችላለች፣ ወይም ፍቅረኛ ሊኖራት ይችላል። እጮኞች ሊኖሯቸው ይችላሉ። አብሮ ለመኖር የሚባል ሀሳብ፣ ትዳር የሚባል ሀሳብ በአእምሯቸው በሚመላለስበት ጊዜ ከፍተኛ የሆነ ከልክ ያለፈ ጭንቀት ይኖራቸዋል ማለት ነው። እንደውም አንዳንዶቹ ላይ መራድ፣ panic፣ መደንገጥ ሁኔታ ውስጥ ሁሉ ቅድም ያልሽው እዛው ሁሉ ውስጥ የሚገቡ ሰዎች አሉ ማለት ነው።
ድንግጥ ድንግጥ ማለት
ሌላው ደግሞ ማንኛውንም ላለማግባት ጋብቻን ለመሸሽ ምቹ ሁኔታን የሚፈጥርላቸውን ነገር ሁሉ ያደርጋል። ለምሳሌ በስራ ራሳቸውን መወጠር ሊሆን ይችላል፣ ወይም ማያገቡ ሰዎችን መቅረብ ሊሆን ይችላል። ለጋብቻ በቃ የማይፈልጉ ሰዎችም መቅረብ ሊሆን ይችላል፣ ወይም የማይፈልጓቸው ሰዎች መቅረብ ሊሆን ይችላል። የማይፈልጓቸው
ልክ ግንኙነት ሲፈጥሩ ማለት ይሄ ማለት ሲመሰርቱ የፍቅር ግንኙነት ሲመሰርቱ ይመርጣሉ ማለት ነው።
ሲመሰርቱ እቺ አትለቀኝም፣ ይሄ አይለቀኝም የሚለውን ነገር ይሸሻሉ ማለት ነው።
ይቺ አትለቀኝ።
እና አስቀድመው ዝግጁ ይሆናሉ። በቃ እንዳላገባ ተጠንቅቀው ማለት ማግባት የሚለቃቸውን የማይዛቸውን ማለት ነው።
ስለዚህ የሚለቃቸውን በጣም የማይዛቸውን
ሌላው ህይወታቸው ውስጥ ጠቅላላ አድርገን ስንመለከተው በዚህ ጉዳይ የተነሳ ጭንቀትና እንደውም አለፍ ሲል ድባቴ ውስጥ ሁሉ የሚከታቸው ነው ማለት ነው። ዘርዘር አድርገን ወደ እንትኑ እንምጣ እስኪ። አካላዊ ምልክቶች የመጀመሪያው በጣም ማጥለውለው ወይም ማቅለሽለሽ ከበድ ሲል፣ ለምሳሌ እንጋባ የሚል ሀሳብ ሲመጣ፣ ከቤተሰብ ግፊት ሲመጣ ይሄ ፍርሃቱ ይመጣል ማለት ነው።
እሺ።
የማቅለሽለሹ፣ ማዞሩ፣ ራስ ማዞር፣ ራስ ከማዞር ድረስ ከፍተኛ የሆነ የልብ ምት፣ የልብ ምት ደግሞ በሚኖርበት ጊዜ፣ ከፍተኛ ፈጣን የሆነ የልብ ምት በሚኖርበት ጊዜ ደግሞ ደረት አካባቢ የሚኖር ህመም፣ ቁርጥ ቁርጥ የሚል ትንፋሽ፣ ከፍተኛ የሆነ የደም ዝውውር፣ አንዳንዶቹ እንዲሁም ከፍተኛ የሆነ ድንጋጤና መንቀጥቀጥ ውስጥ ሰውነታቸው ላይ በዚህ በስሜቱ የጋብቻ ሀሳቡ ነው ይህን ሁሉ የሚፈጥረው።
የጋብቻ ሀሳቡ ማለት ነው። ይሄንን
የሚቀሉ ቀያይ ምልክቶችን የሚያወጣው ቆዳቸው ላይ የሚያሳይ ምልክቶችን ያሳያሉ ማለት ነው። አለፍ አለፍ እያለ ሲሄድ ደግሞ ከፍርሃትነቱ ይሻገርና ጭንቀት ይሆናል ማለት ነው። እንቅልፋቸውን ሊነሳቸው ይችላል። ሁልጊዜ በስጋት ውስጥ ሊቆዩ ይችላሉ ማለት ነው። ይሄ ነው እንግዲህ የማግባት ፍርሃት፣ ምክንያታዊ ያልሆነ ጋብቻን ትዳርን የመፍራት እክል፣ ህመም።
ምክንያት ያልሆነ። አንድ ሰው ያለኝን ነገር አስታወስኩኝ። አሁን ለምሳሌ ያክል ምን አለችኝ? እኔ አሁን ቲጂ ትዳር ሳስብ ወዲያውኑ አይምሮ ውስጥ የሚመጣው የእናትና የአባቴ ረጅም ጭቅጭቅና የእናቴ ረጅም ለቅሶ። ከዛ በኋላ እናቴ ደጋግማ ደጋግማ እኔ እዚህ ቤት ውስጥ የምኖረው ለእናንተ ብዬ ነው፣ ከአባታችሁ ጋር መኖር አይገባኝም ነበር፣ ግን ለእናንተ ቦታ ስላለኝ እናንተ ቦታ እስክትይዙ እስክታድጉ ድረስ ነው እዚህ ትዳር ውስጥ ያለሁት ነበር የምትለኝ እና እሱ ነው የሚመጣብኝ ያለኝ ሰው አለ። በነገራችን ላይ ይሄም ይካተታል ማለት ነው።
አዎ ይህ
ምናልባት የመጣንበት ቤተሰብ የታመመ ትዳር፣ የታመመ የቤተሰብ structure ውስጥ ከወጣን ይሄ ነው ማለት እንችላለን።
በትክክል እንዲሁ ጋብቻ ምንፈራ ልኖር እንችላለን። በራሳችን አለመተማመን ወይም በራሳችን ድክመቶች ወይ በተለያዩ አካባቢያዊ ወይም የግል ምክንያቶች ምክንያት ከጋብቻን የምናረቅ ሰዎች ልኖሩ እንችላለን። ይሄ ግን ቀጥታ ከፍርሃት ጋር ነው የሚገናኘው እና ወደ ምክንያቱ ስመጣለሽ አንዲት በዚህ ችግር ውስጥ ያለችን ሴት ታሪክ መናገር ማንሳት እንችላለን። እዚህ ላይ የእናትና አባቷ የትዳር ህይወት ወይ የቤተሰብ ህይወት እጅግ በጣም አሰቃቂና እንዲሁ አስቸጋሪ የሆነ የትዳር አይነት ነበረ። በልጅነቷ ያስተዋለችውና የተመለከተችው ምንድነው? አባቷ እጅግ በጣም እናቷን ጨቁናት ነበረ። እጅግ በጣም ጨቁናት ነበር።
ጨቁናታል።
የጭቆናው አይነት ምንድነው? ለምሳሌ መሳደብ ሊሆን ይችላል፣ መደብደብ ሊሆን ይችላል። ከዛም አልፎ ተርፎ እጅግ ከፍተኛ የሆነ ምንድነው የሚባለው እናቷን የሚጎዳ ማንኛውንም አይነት ተግባር ፊት ለፊቷ አባቷ ሲያደርግ ተመልክታለች። የአባቷና የእናቷ ግንኙነት እጅግ በጣም በጣም ሰቆቃ ውስጥ ከቷት ነበረ። በልጅነቷ በልጅ ዓይን በልጅ ልቦና መሸከም የማትችለውን እናቷ ላይ ሲያደርግ ትመለከት ነበር። እቺ ልጅ እያደገች እያደገች መጣች። አባትና እናቷ ተለያይተዋል። በነበራቸው ችግር ምክንያት ነው። ዘመድም ቤተሰብም ለያይቷቸዋል እና በጣም እየጠነከረች ራሷን እያወጣች እየጠነከረች እየጠነከረች በጣም ጎበዝ ተማሪ ሆነች። አደገች። ካደገችም በኋላ በጣም የተለያዩ የትምህርት ደረጃዎች ላይ ደረሰች ማለት ነው። አንደኛ ዲግሪ፣ ሁለተኛ ዲግሪ እያለች ቀጠለች። በጣም ከፍተኛ የሆነ የስራ ገበታ ላይ መቀመጥ ቻለች። ራሷን ለመምራትም ታናናሾቿን ለማስተማርም የተጎዳችውን እናቷንም ለማገዝ የሚያስችላት አቅም ላይ ሆነች ማለት ነው። ልጅቷ እንዲሁ ስትመለከቻት ጭንቅላቷ ብሩህ ናት፣ መልከም ናት። በጣም በጣም መልከ መልካም ናት፣ ቆንጆ ናት። በቃ የተሟላላት ምትባል የተሳካላት ምትባል ሴት አይነት ናት እና ጓደኛ ትይዛለች።
የተሳካላት
ግን ጓደኞቿን ምንድነው ስትይዛቸው እንዲሁ ለመደሰት ለመጫወት ካልሆነ በስተቀር ወደ ቁም ነገር እንዲሄዱ በፍጹም አትፈልጋቸው። የሚቀርቧት በመልከ መልካምነቷ ወይ በጭንቅላቷ ባላት አስተዋይነቷ ባላት ስብዕና በመሳሰሉት ወንዶች ይቀርቧታል።
አስተዋይነቷ
እጅግ በጣም ጥሩ ጥሩ ወንዶች ይቀርቧታል፣ ጓደኛ ያደርጓታል። እና በማይታመን መልኩ አብረዋት ቀጥለው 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 ታገቢኛለሽ ወይ ብሎ ከአንድም አምስት ጊዜ የተንበረከኩላት ወንዶች ነበሩ። ታገቢኛለሽ ወይ ብሎ ሲንበረከክ ምን ያደርጋታል መሰለሽ? ወዲያውኑ ያዞራታል።
ይሄ መሬት እንደዚህ እሷ እንደምትለው መሬት እንደዚህ በቃ ወደዚህና ወደዚህ ልትልብኝ ትችላለች። እኔ እግሬ ይከዳኛል። በጣም የማቅለሽለሽና የማስመለስ ሁኔታ ውስጥ ትገባለች። ከአንድም አምስት ጊዜ በተከታታይ እንደዚህ አይነት ሁኔታ ውስጥ ገባች። የምታደርገው ምን መሰለሽ? አሁን ለምሳሌ ሲያዞራት ወይም እንደዚህ ማስመለሱ ምኑ ምኑ ሲመጣ ሰው የሚያየው ምንድን ነው? ድንጋጤ ነው፣ ተደስታ ነው ወይ ምናምን እንደዛ ነው የምንጠብቀው።
ከደስታ ብዛት ነው ሊል ይችላል።
እንግዲህ በተለይ አንቺም የትራውማ ላይ ስለምትሰሪ የእሷ የልጅነት
Exactly፣ ትክክል።
ጉዳት እንግዲህ ተከትሏት መጥቷል ማለት ነው።
በጣም
ተከትሏት መጥቶ በዚህ በመሰረታዊ በሆነ የህይወቷ የትዳር ህይወት የረጅሙ የትዳር ህይወት ላይ በጣም ይዟታል ማለት ነው። እና ቆይ ትንሽ እንትን ልበልትልና ከዛ በኋላ ያን ሰው አታየው፣ አታገኘው፣ ትሸሻቸዋለች፣
እዚህ ትሸሻቸዋለች። እነዚህ ቀለበት አቅርበው ተንበርክከው ታገቢኛለሽ ወይ የሚል ጥያቄ ያቀረቡትን ሰዎችን ድጋሚ አታገኛቸውም።
አታገኛቸውም በፍጹም በፍጹም። ከዛ የሚከሰተው ነገር ምንድን ነው? ምን እንዳደረጉ አይገባቸውም።
ጥፋቱ የነሱ ይመስላቸዋል።
የእነሱ ይመስላቸዋል። ከዚች ሴት ጋራ የምናየው ምልክት በልጅነት ጊዜ የሚፈጠር ፍቺም፣ በነገራችን ላይ ፍቺም ራሱ ፍቺም እንደገና ደግሞ በእናትና አባት ወይም በባልና ሚስት መካከል የሚኖር ከፍተኛ የሆነ ያልተረጋጋ ጥሩ ያልሆነ ግንኙነትን መመልከት፣ ከሁለት አንዱ የትዳር አጋሮች ወይም እናት ወይ አባት በትዳር አጋሮቻቸው ሲጎዱ መመልከት የመሳሰሉት ቀዳሚ የሆኑ ምክንያቶች ናቸው። አንዳንዶች ደግሞ ጭንቀትና ፍርሃት ከውርስ በዘረመል አብሮ ሊመጣ ይችላል ወይ ዝግመተ ለውጣዊ ሁኔታዎችም አብረው ከቤተሰቦቻችን የምንወርሳቸው በደም የምንወርሳቸው ነገሮች ሊኖሩ ይችላሉ ብለው የሚያስቀምጡ ተመራማሪዎችና ሰዎች አሉ።
ነገሮች አሉ።
እነዚህ እነዚህ ናቸው ማለት ነው።
ከሱ ጋር አያይዘ ስትናገር አንድ ሀሳብ አይምሮዬ ውስጥ መጣልኝ። ምናልባት ምክክር ላይ የስነ ልቦና ሕክምና ላይ የሚሰራ ሰው በቀላሉ ይሄ ነገር ያጋጥመዋል ብዬ አስባለሁኝ። ለምሳሌ ያክል አንዳንድ ሰዎች መተው የሚፈሩ ሰዎች አሉ። በፍቅር ግንኙነት ውስጥ ቀድሞ ወይም አብሯቸው ያለው አጋራቸው የሚተዋቸው ከሆነ በጣም የሚፈሩ ሰዎች አሉ። ስለዚህ ቀድሞ ይለያሉ።
ይለያል።
ትንሽ ምልክት ካዩ ሳልቀደም ትክክል፣ ስልክ አለማንሳት ወይ ደግሞ አብሯቸው ያለው የፍቅር አጋር ዝም ማለት አይነት እኛ ያው የሚያሰጉን ተብሎ የሚቀመጡ አይነት ግንኙነቱን የሚያሰጉ ተብሎ የሚቀመጡ ችግሮች በትንሹ እንኳን ሲመለከቱ ትተው የሚሄዱ አሉ።
ሳልቀደም
ይሄ ከዚህ ጋር ይገናኛል ወይ? መተው ፈርተው ይሆን እነዚህ ሰዎች? ምናልባት አንዱ ምክንያቱ ይሆን?
አንዱ ምንድን ነው ከዚህ ጋርም ሊያያዝ ይችላል። Of course እያንዳንዱ ግንኙነታቸውን በማበላሸት ብንለው ይሻላል። Relationship sabotage የሚባል አለ።
Sabotage።
ምንድነው? ግንኙነቱ በጣም ጥሩ እንዳይሆን የማበላሸት አባዜ ውስጥ የምንኖር ሰዎች አለን። ይሄኛው ወደ ጋብቻው ለመግባትና ቁም ነገሩ ሲመጣ በቀጥታ ፍርሃቱ ይነሳል። ይሄኛው ደግሞ በማንኛውም ግንኙነት ውስጥ ለምሳሌ በጓደኝነትም በእጮኝነትም ጊዜ ውስጥ እተዋለሁ፣ ላልፈልግ እችላለሁ፣ ወይም ብቀርብ ልጎዳ እችላለሁ። በቀላል አማርኛ እጎዳለሁ፣ ልጎዳ እችላለሁ፣ ትቶኝ ቢሄድ፣ ትታኝ ብትሄድ ልጎዳ እችላለሁ የሚለው ብቻውን ሊመጣ ይችላል። ይሄ ደግሞ ጋብቻው ደግሞ ብቻውን ሊመጣ ይችላል። ግን ሁለቱም አንድ ላይ ሊመጡ ይችላሉ። ከዚህ ጋር በተገናኘ የአንድ ሰው ታሪክ ደግሞ ልነግርሽ እችላለሁ።
እባክህን። እሺ፣
እየተሳካለት ነው በሌላው ህይወት፣ በቀላል አማርኛ በጣም ህይወቱ የተደላደለ ነው።
እሺ። በስራ በማህበራዊ ህይወት
በተለይ በስራ በምናምን በአካላዊ ገጽታው ሁሉ ነገር እንግዲህ የተሟላለት የሚባል ሲታይ ከውጭ ሲታይ አንዳንድ ሰው ይሄ ሰው በቃ ሙሉእ ነው የሚባል አመለካከት ወይም እይታ የምንሰጣቸው ሰዎች አሉ።
ተሳክቶለት።
እና እንደዛ አይነት ሰው ነው።
እሺ፣
ግን ግንኙነቶችን በተደጋጋሚ ይጀምራቸዋል፣ ይተዋቸዋል፣ ይጀምራቸዋል፣ ይተዋቸዋል። የእሱ ታሪክ ደግሞ የሚሄድበት መንገድ ምንድነው? ብዙውን ጊዜ በስነ ልቦና ምንድነው defense mechanism ወይም ጭንቀትን ማምለጫ መንገድ የሚባሉ ነገሮች አሉ። በዚህ በሙያ ውስጥ በአብዛኛው ማምለጫ መንገዶችን ይፈልጋል። አእምሮው ሁል ጊዜ ማምለጫ መንገዶችን የሚፈልግ ሰው አይነት ነው። እና ምንድነው አጠቃላይ ያገኛት የሴት አይነት ምንድነው?
ሙሉ ናት፣ ለእሱ ምቹ ናት።
ለሱ ትመች።
ለእሱ መስፈርቶች በጣም ከበቂ በላይ የሆነች ሴት ናት። ከሱም አልፎ ተርፎ በዙሪያ ያሉ ሰዎች እቺን ካላገባህ ከዚህ በኋላ አታገባም ብለውታል። እቺን ካላገባህ ከዚህ በኋላ አታገባም፣ ከእናቱ እናቱን ጨምሮ ማለት ነው።
እሺ።
እናቱን ጨምሮ፣ ቤተሰቦቹን ሌሎች ጨምሮ፣ ጓደኞቹን ጨምሮ እችን ማግባት አለብህ። አንተ ሁል ጊዜ ትቀርባለህ፣ አገባለሁ ትላለህ፣ ትተዋለህ። ይሄን ሰው ምንድነው ባህሪው የሚሆነው? ግንኙነቱ በጣም ጥሩ ሲመስለው ያፈርሰዋል። ግንኙነቱ በጣም ጥሩ ሲመስለው፣ በቃ አልጋ ባልጋ ሲመስለው፣ እሱ ሁሉ እዛች ሴት ላይ የሚፈልገው ነገር መኖሩን ሲያውቅ ይፈራል።
ሲረጋጋ ሰላም ሲሆን
የሚፈልገው እሷ ውስጥ በጣም ጥሩ ነገር አለ ለእኔ ብሎ የሚያስበው ነገር ሲኖር በጣም ይፈራል። ከሚያበላሽባቸው መንገዶች አንዱ ሌላ ሴት ማየት ይጀምራል። ባለው በስራ ውስጥ ምንድነው ለምሳሌ ያገኛትን ሴት ሰው አውቆ ሽማግሌ ሊላክ፣ አዳራሹ ሁሉ ማለት ይሄ የመሰረጊያ ቦታ ሁሉ ተይዞ ውስጤ ያለ አይደለም፣ በቃ ድንግጥ የሚለው የፍቅር ሁኔታ ውስጤ ውስጤ የለም፣ እኔ ውስጤ የለም የሚል ምክንያትን ያመጣል ማለት ነው።
ስለዚህ ሆን ብሎ ያበላሸዋል። ይሄ ማለት ሌላ ሴት ያያል፣ ከዛ እሷም ታያለች፣ እሷ ትበሳጫለች፣ ይጨቃጨቃሉ፣ ግንኙነቱ መካከል ክፍተት ይፈጠራል።
ይሁን ሆን ብሎ ያበላሻል። ያ በዚህ ውስጥ ምንድነው የሚያደርገው? ሌላ ሴት ይይዝና ሲይዝ ደግሞ ሴቶቹን ደግሞ ሲይዛቸው ምንድነው ወዲያውኑ ወደ ቁም ነገር የማይገፉትን ወይም ወዲያውኑ እሱ power መኖሩን ወይም እሱ በደንብ መፈለጉና መወደዱን የሚቀበሉለት እና ዝም ብሎ ራቅ ብለው ግን የሚያገኛቸውን ሴቶች ማለት ነው።
ምን ማለት ነው? ራቅ ብለው የሚያገኛቸውን?
ራቅ ብሎ ማለት አብረው ወደ መሆንና ረጅም ጊዜ አብረው ለመሆኑ ያላቸውን ሁኔታ አያሳያቸውም።
ይቅርታ ኃይል እያቋረጥኩ፣ ግንኙነት የሚያድግ ነው። የመጀመሪያ ጊዜ ግንኙነት ሲመሰረት በወንድና በሴት መካከል ህልም ሊኖራቸው ይችላል። እንዲያድግ ይፈልጉ ይሆናሉ እንጂ በአንድ ጊዜ እልቅ ብሎ ተሰርቶ ወደ ትዳር ላይ አይደርስም። በስሎ እዛ ደረጃ ላይ አይደርስም። ስለዚህ ይነግራቸዋል ማለት ነው።
አይነግራቸውም።
የሚናገሩ ሰዎች አሉ። እኔ እንዲህ ነገር ደስ አይለኝም ብለው።
አይነግራቸውም። እሱ ምንድነው የሚያደርገው? እያንዳንዱን እንቅስቃሴውን በደንብ እሱ ላይ ጉዳት ማይፈጥርበት፣ ዞሮ ዞሮ መጎዳትን አይፈልግም። ችግር ውስጥ መውደቅን አይፈልግም። ግን የሚሰጣቸው ምክንያቶችና የሚያሳያቸው እያንዳንዱ ተግባሮቹ ማምለጫዎች ናቸው። ለማግባት የተዘጋጃትን ሴት ጋብቻውን ወዲያው አጥፎ እኔ በዚህ ሰዓት ዝግጁ አይደለሁም፣ ማግባት አልችልም በማለት ሌላ ግንኙነት ነው የጀመረው። ያን ግንኙነትም ጀምሮ ጥሩ ነገር ሊመጣ ሲመስለው፣ በጣም ጥሩ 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 ነገሮች እየመጡ እየመጡ ሲመስለው ያንንም ያቆመዋል።
ልክ ሊያድግ ሲል እድገት ወደ commitment ኡ ወደ አብሮ መኖሩ በጋራ ሲመጣ
ሊያድግ ሲል፣ ሊጨምር ሲል፣ ወደ commitment ሊመጣ ሲል፣ ወደ አብረው ለመኖር ሊመጡ ሲሉ እንደዚህ እያደረገ ይተዋል ማለት ነው።
ያስቆመዋል።
እንድጠላው የሆነ ነገር ማድረግ ይጀምራል።
ለምሳሌ ማኩረፍ፣ ዝም ማለት፣ መቆጣት።
ማኩረፍ፣ መቆጣት፣ እንደውም ምን ያደርጋል? ስድቦችን ሁሉ ሊሳደብ ይችላል። በጣም አላስፈላጊ የሆኑ ስድቦችን እንድጠላው ወይም እንድትርቀው የሚያደርገውን ማንኛውን ነገር በማድረግ ያንን ግንኙነት በቅሎ ግንድ ኖሮት ቅርንጫፍ ኖሮት አብቦ ፍሬ እንዲያፈራ በፍጹም አይፈልግም። እና ብቅ ሲል እንትን ይለዋል። ብቅ ሲል በቃ ይሄ በደንብ ዛፍ ሊሆን ነው፣ ይሄ ግንኙነት በጣም ዛፍ ሊሆን ስለሆነ ይልና ግንኙነቱን ይቆርጠዋል ማለት ነው። ሰርግ ላይ የሚቀሩ ሙሽሮች እንሰማለን።
ትክክል። እኛም አጋጥሞናል። ቢሮ ላይ ካስታወስ በጣም ግን ረጅም ዓመት ሆኖታል። የቀረ ሙሽራ እኔ ስራዬ ላይ አጋጥሞኛል።
ብዙ ጥናት ቢደረግ ለምሳሌ እንደው ጥናቶቹ ምክንያቶቹ የተለያዩ ቢሆኑም የሰርጋቸው ዕለት ሰርጋቸውን እና ግንኙነታቸውን ማረጋገጫን ቀን ለሰርጋቸው ለቀጣይ ዘላለማዊ ሕይወት ግንኙነታቸውን የሚያቋርጡ፣ ምናልባት ሰርጋቸውን የሚያበላሹ፣ ሰርጋቸውን የሚቀሩ ሰዎች ምናልባት ዝም ብዬ ሳስብ እኔ እንደግል ይሄ ምክንያት ከጀርባቸው ይኖር ይሆን ላለው።
ትክክል ብለሃል ኃይልዬ። ምክንያቱም እኛ አሁን ማህበረሰብ ውስጥ ያለን ሰዎች የምንለው ይሄ አጭበርባሪ፣ ይህች አጭበርባሪ፣ ሌላ ሰው ወዶ ነው፣ ሌላ ሰው ወዳ ነው፣ ምንም ክብር ስለሌላት ነው። ለሰው ብዙ የምንላቸው ነገሮች አሉ። እነዚህ አስተያየቶች መጥፎ ናቸው እያልኩ አይደለም፣ እረዳለሁኝ። ከሀዘን ስሜት የሚመነጩ ናቸው፣ ከመከፋት ስሜት የሚመነጩ አስተያየቶች ናቸው። ቀላል ነገሮች አይደሉም፣ ግን መታየት አለበት ማለት ነው። ከኋላው የስነ ልቦናዊ የሆነ ምክንያት ሊኖር ይችላል።
ሊኖር ይችላል።
ስለዚህ መታየት አለበት። እንዳልከውም እኔ ቁም ነገር አልፈልግም ብሎ ግንኙነት የሚጀምር አለ። ልክ ግንኙነቱ ማደግ ሲጀምር፣ እንዳልከው ማበብ ሲጀምር የምንርቅ ሰዎች አለን እና ይሄ በጣም ጠቃሚ መልእክት ነው። በደንብ ሁላችንም እዚህ ችግር ውስጥ ያለን ሰዎች በአጽንኦትም እንድንመለከተው እኔም በዚህ አጋጣሚ አሳስባለሁ። እዚህ ችግር ውስጥ ያለን ሰዎች ለመውጣት መንገድ አለው? ምን አለው? እርዳታ ማግኘት የሚቻልበት መንገድ ይኖር ይሆን? ምን አይነት therapy ነው? ምክንያቱም እዚህ ላይም እንደምትሰራ ስለማቅ ምንድን ነው አማራጮች ውስጥ?
የዚህ ችግር ባለቤቱ ራሳቸው እውነታውን በደንብ መቀበል ነው የመጀመሪያው መፍትሄ።
እንዴት ብለው ይቀበሉ?
እንዴት ነው የሚቀበሉት? እያንዳንዱን ባህሪያቸውን፣ እያንዳንዱን ስሜታቸውን፣ እያንዳንዱን የግንኙነት ተግባራቸውን በደንብ ማጤን መጀመር ማለት ነው። Okay፣ እኔ ግንኙነት ውስጥ በተለይ ቁም ነገር ያለው ዘላቂ የሆነ ግንኙነት ውስጥ ልገባ ስል በእንደዚህ አይነት ሁኔታ ውስጥ ያለው ሰው ነኝ፣ ማለትም የማግባት ፍርሃት ውስጥ ነኝ፣ የማግባት ጭንቀት ውስጥ ነኝ ያለሁት የሚለውን ነገር በደንብ ለመመልከትና ለማጤን እያንዳንዱን እንቅስቃሴያቸውን፣ እያንዳንዱን ባህሪያቸውን፣ እያንዳንዱን ድርጊታቸውን በደንብ የማስተዋል ጊዜ ውስጥ መግባት አንዱ መፍትሄ ነው የሚመከረው። ያን ለማድረግ ለምሳሌ መጻፍ የሚፈልጉ ሰዎች ስሜታቸውን አውጥተው፣ ሀሳባቸውን አውጥተው ወይ ድርጊታቸውን አውጥተው በደንብ መመዝገብ፣ ማየት፣ ከዛ ያን ነገር በደንብ መመልከት ይችላሉ ማለት ነው። ይሄ የሚያግዛቸው ለምንድን ነው? ይሄ የሚረዳው ችግሩን እንደ ችግር በቃ እኔ ትዳርን የመፍራት ወይም ጋብቻን የመፍራት፣ ቁም ነገር ያለው ዘላቂ የሆነን ግንኙነት የመፍራት የአእምሮ እክል ያለብኝ ሰው ነኝ ማለት ነው። እኔ ሁሉ ነገር ሞልቶ አለኝ፣ ሙሉ ሰው ነኝ፣ የተማርኩ ነኝ፣ ጤነኛ ነኝ። ነገር ግን ጋብቻን በጣም በጣም እንደ ጦር ነው የምፈራው። የእኔ ችግር ይህ ነው ብሎ የመጀመሪያው ማስተዋልና ያንን ነገር መረዳት በነገራችን ላይ ለቀጣይ ችግሩን ለመፍታት ስሜቱን ለመቆጣጠር ሊሆን ይችላል። ምክንያቱም እንዲሁ ስንናገር ጋብቻ መፍራት ጤናማ ሊሆን ይችላል። ማለት የአብረናቸው የምንኖራቸውን ሰዎች ለማወቅ፣ እንደገና ደግሞ ወደፊት የሚያጋጥመን ነገር ለመረዳት ሁሉም ሰው ትንሽ እንኳን ቢያስብና ቢጨነቅ ይሄ ጤናማ ነው። ይሄኛው ግን ልኩን ያለፈ ስለሆነ፣ ልኩን ያለፈ ሲባል እንደ አእምሮ ህመምም እንደ አእምሮ ህመም እክልም ስለሚታይ እንደዚህ አይነት ችግር አለብኝ ብሎ መረዳቱ እና ያንን በደንብ ማስተዋል እና ያንን በደንብ አጤኖ መቀበሉ የበለጠ ምን ማድረግ አለብኝ ለሚለው መፍትሄ ለማፈላለግ የሚያግዝ የመጀመሪያው መፍትሄ ነው ማለት ነው።
አንዳንድ ሰዎች እኮ እንደ ጀግናም ያዩዋቸዋል። እንዲህ አይነት ሰዎች ከሌ እኮ በቃ ሰው ቀርቦ በቃ ዞር በይ አላት፣ ዞር በይ አለችው፣ እንደዚህም እኮ ተብለው የሚወደሱም ሁሉ አሉ።
ይላሉ። ችግር ነው። ጤናማ የሆነ የህይወት አካሄድ አይደለም እና ይሄንን ጤናማ አለመሆኑን መቀበሉና መመልከቱ በነገራችን ላይ የመጀመሪያው ትልቁ መሰረታዊ መነሻ ነው። ከዛ በኋላ ግን በነገራችን ላይ እንዳንቺ አይነት therapist በተለይ EMDR ን በደንብ የሚሰራ፣ trauma ያለባቸውን፣ በተለይ የልጅነት ጊዜ በጣም ጉዳት ያለባቸው ከሆኑ የልጅነት ጊዜ ጉዳታቸውን በደንብ መጥረግ እና ያንን መልክ መልኩን ማስያዝ ስር የሰደደውን አእምሯቸው ውስጥ አብሮ በደም ስራቸው ውስጥ ማለት ይቻላል አብሮ በህይወታቸው ያደገውን ነገር ያደገውን በደንብ ለማስተካከል እና ነፃ ለማድረግ የ therapist ኦች እንዳንቺ አይነት EMDR በደንብ የሚሰሩ therapist ኦች በጣም ያስፈልጋሉ። ከዚህ ባሻገር ደግሞ ሌሎች therapy አይነቶች አሉ፣ therapist ኦች በደንብ የሚሰሩባቸው። እነሱም የባህሪያዊ ልምምድ የሚባል አለ። ለምሳሌ መጋፈጥ፣ የሚባል የልምምድ አይነት አለ። የሚያስፈራንን
መጋፈጥ ማለት እንደው ሰውየው እንዲያገባ ነው ችግር የለም ማለት በደንብ ለተመልካቾች መጋፈጥ ማለት በቃ ፍርሃትን ዋጥ አድርገህ ሂድና አግባ አይደለም።
ያው አይደለም።
እሺ፣ እሱም በዝርዝር ብዬ ነው።
ምንድነው መጋፈጥ ማለት ምንድነው? ምሳሌ ለመስጠት ፍርሃቱ ለምሳሌ የጋብቻ ሁኔታው ሲመጣ የሚመጡ የስሜት አይነቶች አለ። ቅድም ሰውነት ላይ የሚመጡ ነገሮች አሉ አይደለም?
ትክክል።
እነዛ ቀስ በቀስ እንዲጠፉ የሚያደርግ ልምምድ ማለት ነው።
ልምምድ ነው።
ልምምድ ነው እና ፍርሃቱ ቀስ በቀስ ለምሳሌ ስለ ጋብቻው ማውራት ካስጨነቀን፣ ለምሳሌ ግልጽ ለማድረግ የጋብቻው ወሬ ሲነሳ የጋብቻው ወሬ በጣም ይህንን የልብ መምታቱን፣ ማቅለሽለሹን፣ ማዞሩን የሚያመጣው ከሆነ ንግግርን የመጋፈጥ ልምምድ ማለት ነው። ቀስ በቀስ ትንሽ ትንሽ ስለ ጋብቻ ወሬ ትንሽ ትንሿን እያወራን ከዛ ልባችን ሊመታ ይችላል። ቀስ በቀስ ግን ምንድነው እየተጋፈጥ እየለመድ እየተጋፈጥ እያወራን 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 ስንመጣ በራሱ ጊዜ እየለቀቀን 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 ይመጣል ማለት ነው። በንግግር አልኩት እንጂ ለምሳሌ ከትዳር አጋርም ጋራ ወደ ጋብቻ የሚያመሩ ነገሮችን ማድረግም ሊሆን ይችላል። እነዛ ነገሮች ስሜቱ የሚያመጡት ከሆነ ቀስ በቀስ በሂደት ከትንሹ ወደ ትልቁ የሚወስድ እርምጃዎችን ፍርሃት የማይፈጥርብንን ትንሹን ፍርሃት እርምጃ ከወሰን በኋላ ቀስ እያል ቀስ እያል በጣም የሚያስፈራንን ትልቁን ጋብቻ ነው። እንግዲህ ሰርግ የሚያስፈራን ከሆነ እንግዲህ ሰርጉንም ቀስ እያል፣ ለምሳሌ ሽምግልና መላኩ በጣም የሚያስፈራን ከሆነ፣ እንደገና ቀለበት ማድረጉ የሚያስፈራ ከሆነ የመሳሰሉት ማለት ነው። እንግዲህ አይነት አይነት አላቸው የፍርሃቱንና የጭንቀቱን አይነት።
ቀለበትም የሚፈራ አለ። ቬሎንም መልበስ፣ ሱፉንም መልበስ፣ አዳራሽም
ቬሎውንም ምኑንም ሱፉንም ሰው መስማቱንም ለምሳሌ ከሌን ላገባት ነው በቃ እታነቃለሁ፣ ለምን ተናገርክብኝ፣ ለምን ተናገርሽብኝ፣ በቃ ሰው መስማት የለበትም።
ማግባቴን ለምን ተናገርክ ሰው እንዲሰማማኝ
ይሄ ሁሉ ፍርሃቱ የሚያመጣባቸው ሰዎች ይኖራሉ፣ እንደ አይነት እንደ አይነት ማለት ነው። እነዚህን ነገሮች የመጋፈጥ ልምምድ ይባላል። ቀስ በቀስ ራሳችንን እያላመድ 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 እና አእምሯችን ያን ነገር እንዲቀበለው እያደረግን የመዝናናት ልምምድ የሚባል አለ።
እየተላመደ
ለምሳሌ በቀላሉ የምናደርገው ምንድን ነው? የምንፈራው ነገር ሰውነታችን እንደዚህ ሲጨባበጥ እኛ የምንሰራው በስራችን ላይ አንድን ሰው የሚፈራን ሰው የምናደርገው ስራ ታውቂያለሽ አንቺም የመጀመሪያ ሰውነቱ ጋር condition ወይም ከሰውነቱ ጋር ስለሚያያዝ ያ ጉዳይ መጀመሪያ የምንሰራው ስራ ሰውነቱ እንዲዝናና ነው፣ ሰውነቱ እንዲለቅ ነው የምናደርገው ማለት ነው።
ትክክል።
እና የትንፋሽ ልምምድ ማድረግ ይቻላል። በዛ ጊዜ ንግግሩ በሚመጣ ጊዜ ወይም ፍርሃቱ በሚመጣ ጊዜ የትንፋሽ ልምምድ 4 7 8 የሚባል የትንፋሽ ልምምድ አለ። ለምሳሌ በቀላሉ የሚሰራ 4 ሰከንድ በአፍንጫ በደንብ አየር ወደ ሆድ መሳብ፣ ከዛ 7 ሰከንድ አየሩን መያዝ፣ በአፍ ደግሞ 8 ሰከንድ ቀስ አድርጎ መልቀቅ። ይሄ በነገራችን ላይ ለእንቅልፍ ሰውነትን ለማዝናናት የሚያስፈሩን ነገሮች በደንብ ለመጋፈጥና በተዝናና ሰውነት ውስጥ አንድን ነገር ለመልመድ እና ለመቅረብ ምቹ ሁኔታዎችን መፍጠር ማለት ነው። እና እንደዚህ እንደዚህ እያደረግን ስንሄድ የምንፈራውን ነገር የሚያስፈራንን ነገር እየቀረብን እየቀረብን ከተጨነቀ ሰውነት ይልቅ ዘና ባለ ሰውነት እነዛን ነገሮችን እንለምዳቸዋለን ማለት ነው። በዚህ ይሄኛውንም ፍርሃት መቆጣጠር ራሳችን ሰውነታችንን ስሜታችንን መቆጣጠር እንችላለን ማለት ነው። ግን ለዚህ ግን ይሄኛው ግን በጣም ጠንከር ያለ ስለሆነ በነገራችን ላይ ቀደም ብዬ እንዳልኩት EMDR እንዳንቺ አይነት therapist ኦች EMDR ን በደንብ የሚሰሩ therapist ኦች የልጅነት ጊዜ ስላለ ባለሙያን ማግኘት በጣም አንድና ሁለት የማያስጠብቅ ነው እና ባለሙያ ማግኘት መፍትሄ ሊሆን ይችላል ማለት ነው። የጋብቻንና ትዳርን ለምንፈራ ሰዎች
መልካም። ኃይለ ጊዮርጊስ ወንድሙ የስነ ልቦና ሕክምና ባለሙያ እጅግ አድርጌ ነው ማመሰግነው ስለ gamophobia ወይንም ጋብቻን፣ ትዳርን ስለ መፍራት። ምክንያቱም ፊልም ላይ ነው የምናውቀው ብዙዎቻችን። በነገራችን ያው ድሮ ትዝ ይለኛል የተመለከትኩት ምንድነው Runaway Bride ብቻ እንደዛ መሰለኝ።
አለ ነግረሽኛል። ቬሎዋን ለብሳ የምትሮጠው ምናምን ብለሽኛል።
አዎ ከነ ሙሽራ ልብሷ የምትሮጥ አውቃለሁ። እና ፊልም ላይ ግን የምናውቀው ደግሞ አንተ በጣም በተጨበጠ ከስነ ልቦናው angle ተመልክተህ ስላስተማርከን ስለመከርከን እጅግ አድርጌ በቅዳሜ ከሰዓት ተመልካች ስም አመሰግንሃለሁ።
ቲጂ በጣም ስለጋበዝሽኝ፣ ስለተማማርን፣ መረጃ ስለተለዋወጥ በጣም እጅግ አድርጌ አመሰግናለሁ።
እኔም በድጋሚ አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።